የጸጋው ማዕበል የፈሰሰበት አባ ጊዮርጊስ እንዚራ ስብሐት ሰግላት መስክር ድንቅ ታሪኩን የአባ ጊዮርጊስ ፈዋሽ ብሩ። የጸጋው ማዕበል የፈሰሰበት አባ ጊዮርጊስ እንዚራ ስብሐት ሰግላት መስክር ድንቅ ታሪኩን የአባ ጊዮርጊስ ፈዋሽ ብሩ። የሐዲስን ሸማ ኦሪት ፈተለችው፣ ምኩራብን ብትዘራው ከኒሳ አጨደችው ብሎ አስተማረን አባ ጊዮርጊስ ሊቁ። ሲያንጸባርቅ ታየ ከፍ ብሎ ጽድቁ። የጸጋው ማዕበል የፈሰሰበት አባ ጊዮርጊስ እንዚራ ስብሐት ሰግላት መስክር ድንቅ ታሪኩን የአባ ጊዮርጊስ ፈዋሽ ብሩ። ሲቆም ለአኮቴት ልሳነ ያሬድ ነው የተዋሕዶ ክብር አሮን የወለደው ኡራኤል በክንፉ ጥበብ ሶልያና ውዳሴውን ሰጡት በጽዋ ልቦና። የጸጋው ማዕበል የፈሰሰበት አባ ጊዮርጊስ እንዚራ ስብሐት ሰግላት መስክር ድንቅ ታሪኩን የአባ ጊዮርጊስ ፈዋሽ ብሩ። የጸጋው ማዕበል የፈሰሰበት አባ ጊዮርጊስ እንዚራ ስብሐት ሰግላት መስክር ድንቅ ታሪኩን የአባ ጊዮርጊስ ፈዋሽ ብሩ። የጸጋው ማዕበል የፈሰሰበት አባ ጊዮርጊስ እንዚራ ስብሐት ሰግላት መስክር ድንቅ ታሪኩን የአባ ጊዮርጊስ ፈዋሽ ብሩ። የሐዲስን ሸማ ኦሪት ፈተለችው፣ ምኩራብን ብትዘራው ከኒሳ አጨደችው ብሎ አስተማረን አባ ጊዮርጊስ ሊቁ። ሲያንጸባርቅ ታየ ከፍ ብሎ ጽድቁ። የጸጋው ማዕበል የፈሰሰበት አባ ጊዮርጊስ እንዚራ ስብሐት ሰግላት መስክር ድንቅ ታሪኩን የአባ ጊዮርጊስ ፈዋሽ ብሩ።
ይቆም ለአኮቴት ልሳነ ያሬድ ነው የተዋሕዶ ክብር አሮን የወለደው ኡራኤል በክንፉ ጥበብ ሶልያና ውዳሴውን ሰጡት በጽዋ ልቦና። የጸጋው ማዕበል የፈሰሰበት አባ ጊዮርጊስ እንዚራ ስብሐት ሰግላት መስክር ድንቅ ታሪኩን የአባ ጊዮርጊስ ፈዋሽ ብዕሩን። የጸጋው ማዕበል የፈሰሰበት አባ ጊዮርጊስ እንዚራ
እመቤታችንን ተገዳድረዋታል። ነገር ግን ከእነሱ ውስጥ የተመረጡት ማን ነበሩ? አባ ጽጌ ድንግል። ልክ እንደ ዳዊት እሴይ ከነዛ ከነበሩት ልጆቹ በበግ እረኝነት አሰማርቶት የነበረው ዳዊት ነበረ። ዳዊትን እግዚአብሔር በዱር መርጦታል። ዳዊትን እግዚአብሔር በዱር ሹሞታል። ዳዊትን እግዚአብሔር በዱር አንግሶታል። ነገር ግን እሴይ ይሄንን አያውቅም ነበር። በግ እረኛ እንደሆነ በዚያው ቀስት ሰንዛሪ አድርጎ ያስቀመጠው ስለነበረ ማለት ነው። ነቢዩ ሳሙኤል ወደ ዳዊት ሲመጣ አላገኘውም። ያገኛቸው የዳዊትን ወንድሞች ነው። ነገር ግን ሊያነግሳቸው ሽቷል። ሊያነግሳቸው ጠርቷቸዋል። በፊታቸው ግን ዘይቱ ሊፈላ አልቻለም። እሴይን ጠይቆታል። እሴይ ልጆች እነዚህ ብቻ ናቸው ወይ አለ። አይ ልጆቼ እነዚሁ ብቻ ናቸው፣ ነገር ግን በዱር አንድ ከብት እረኛ በግ እረኛ አለ። በእሴይ ፊት የወደቀ። ለዚያ ነው አቡየ ወእምየ ገደፉኒ ወአምላኬ ያነሥአኒ፣ እናትና አባቴ ተውኝ ጣሉኝ፣ እናትና አባቴ ያስወገዱኝ። የማይጥል የማያስወግድ የማይረሳና የማይዘነጋ አምላኬ እግዚአብሔር ግን ምን አለኝ አለ፣ አስታወሰኝ፣ አነሳኝ አለ። የማይረሳ አምላክ አለን። እንደዚህ ስንንገላታ፣ እንደዚህ በመከራ ውስጥ ስንሆን የማይተው የሱን ክብር የሱን ጸጋ የምንሻትን ያችን ርስቱን መንግስተ ሰማያትን የሚያወርስ የሚሰጥ በትንሽ ስራ ብዙ ዋጋ የሚከፍል አምላክ አለ። በትንሽ ስራ ብዙ ዋጋ የሚሰጥ አምላክ አለ። ስለዚህ እሴይን ጥራልኝ አለው። ያ ልጅ ነው፣ ደካማ ነው፣ ለእንደዚህ ያለ ሊሆን አይችልም አለው። ግድ የለህም ጥራልኝ አለው። ወደ እሴይ ወደ ነብዩ አቀረበው። ሲያቀርበው በዳዊት ላይ ዘይቱ ፈላ። እግዚአብሔር አነገሰው ማለት ነው። እግዚአብሔር ቀባው ማለት ነው። ከነዛ ከነበሩት እረኞች መካከል አባ ጽጌ ድንግል ለቅድስና ለጽድቅ ለኛ ለትውልድ ምሕረት የሚያሰጡ አድርጎ እግዚአብሔር መርጧቸው ነበር። እነዛንኞቹ ጓደኞቻቸው ሲገዳደሩ ስዕሏን፣ አባ ጽጌ ድንግል ግን አይሆንም አሉ። አንደበቷን አውጥታ እመቤታችን ሂደህ አለቻቸው። ዜና ማርቆስ የሚባለውን ካህን ጥራና ስዕሌን ከዚህ እንዳነሳኝ አድርግ አለቻቸው። መመረጥ ይሄ ነው። በዱር እንመረጣለን። በዱር ቅድስና እናገኛለን። አባቶቻችን በረሃውን በአብዛኛው የሚወዱት ለዚያ ነው፣ የቅድስና ቦታ ስለሆነ። አይታችሁታል። ሐሩር ምንም የሌለበት በረሃ ውስጥ ነው ያሉት። በአካባቢው እንኳን የሚገኘው አሕዛብ ይሄን መርጠው ነው የሚኖሩት አባቶቻችን። እነሱን ሁሉ ታግሰው ነው የሚኖሩት አባቶቻችን። እኛ ዛሬ አንችልም። ይገርማችኋል።
ፀሐይ መታችን ብለን ብዙ ነገር እንሆናለን፣ ብዙ ነገር እንላለን፣ እንማረራለን በጣም ከምንም በላይ። እነሱ ግን ያንን ሁሉ መከራ ተሸክመው በአህዛብ ነገስታት እየተወጉ ለትውልድ ያስቀመጡትን ታዩዋቸዋላችሁ። ሂደው ዜና ማርቆስን ጠሩ። አባ ጽጌ ድንግል እንደዚህ ብላኛለች፣ የክርስቲያኖች እናንተ የምታምኑበት ስዕል እንደዚህ ሂደህ ጥራ ብላኛለች ብለው ዜና ማርቆስን ይዘው መጥተው አሳዩ። ዜና ማርቆስ አነሳና ወደ መንበር አስገባት። ከዛም በኋላ አባ ጽጌ ድንግል ከዚያ ወዲህ በቤቱ መኖርን አልፈለገም። ቀጥታ ማን ዘንድ ሆኑ? ዜና ማርቆስ ዘንድ። ከሳቸው ብዙ ነገሮችን ተማሩ ማለት ሐዲሳቱን፣ ብሉያቱን፣ መጽሐፈ መነኮሳቱን ሁሉን ነገር ከተማሩ በኋላ ወደዚህ ነው የመጡት። በ13ኛውና በ14ኛው መቶ ክፍለ ዘመን የነበሩ አባት ናቸው። እዚህም መጥተው ብዙ ደቀ መዛሙርትን አፍርተዋል። በማስተማርም ደረጃ መጀመሪያ ሲመጡ መጥተው እንደኛ ቤት አለ የለም አላሉ። በጫካ ተቀምጠው መጀመሪያ የሰሯትን መቀመጫ ማረፊያ ታዋታላችሁ። አሁን ከዚያ በኋላ እዛች አርፈው የሰሩትን ደግሞ ህንፃ ቤተክርስቲያን ታውታላችሁ። በዚያ ውስጥ ሆነው ነው የቅድስና ሰው የሆኑት። በዚያ ውስጥ ሆነው ነው የክብር ሰው የሆኑት። በዚያ ውስጥ ሆነው ነው ጸጋ እግዚአብሔርን ያገኙት። ዛሬ ጽድቃቸው ለእኛ ብርሃን ሆኖ በእውነት እስከዚህ ሰዓት ድረስ የሚጠብቃል። ምናልባት አሁን ስትመጡ መኪናችሁን ዳገቱ አፈር ይዞት ነበር መሰለኝ። ያን ድልድይ እንግዲህ ጸጋ የበዛላቸው እግዚአብሔር የመረጣቸው እግዚአብሔር የባረካቸው እግዚአብሔር የወደዳቸው እግዚአብሔርን የሚወዱ ስለነበሩ ከአባ ጊዮርጊስ ጋር በጣም በዘመኑ የነበሩ ሁለቱ ምርጥ የኢትዮጵያ ሊቆች፣ ምርጥ የኢትዮጵያ ቅዱስ ጻድቆች ነበሩ። በዚያ ዘመን ሙትን የሚያስነሱ፣ ለምጻምን የሚያነጹ፣ እውራንን የሚያበሩ አንድ ላይ ሆነው እግዚአብሔር የፈቀደላቸውን ሁሉ የሰሩ ምርጥ የኢትዮጵያ ሊቆችና ጻድቆች ነበሩ። አሁን ድረስ ምናልባት ጋስጫ ገብታችሁ ሊሆን ይችላል። አባ ጊዮርጊስም አቡነ ጽጌ ድንግልም የየራሳቸው የሆነ መስቀል አላቸው። ሙት ያነሱበት የነበረ አሁን ድረስ አለ። እዛም እዚህም የአባ ጽጌ ድንግል ሙት ሲያነሱበት፣ ለምጻም ሲያነጹበት፣ ዕውራን ሲያበሩበት፣ ድውያን ሲፈውሱበት የነበረ መስቀል አሁንም እዚህ ቦታቸው ላይ አለ። ከዚያ እንግዲህ አባ ጊዮርጊስና አባ ጽጌ ድንግል እየተገናኙ ሁል ጊዜ ስለ ሀገር ስለ ሕዝብ ይጸልያሉ፣ ይማጸናሉ። እግዚአብሔርም ሕዝባቸውን ሀገራቸውን በቸርነት በምሕረት ይጠብቅላቸው ነበር እና ክረምት ብዙ ጊዜ ያ ወንዝ እየሞላ እንዲገናኙ አላስቻላቸውም። በዚያ ሰዓት ሁለቱም ለጸሎት ተዘጋጁ። ለጸሎት ተዘጋጅተው ምን አደረጉ? በል እንግዲህ አንተም ካለህበት እኔም ካለሁበት አፈር እንወርውር አሉ። አፈር እንጣል። እኛ ዛሬ ከበላዩ ያለውን ድልድይ አይታችሁታል አይደል? አሁን በዘመናዊ የተሰራ እንግዲህ የኛ አባቶች የሰሩት ያንን ወልዷል። አምላክ ክብር ምስጋና ይገባው። በዛ ላይ ተላልፎ በዛ ላይ ተሸጋግረው ነው ያንን የሰሩት። ያን ሲሰሩ በጣም ብዙ ላብ አፍስሰዋል። ያን ሲሰሩ በጣም ብዙ ወጪ አውጥተዋል። ያን ሲሰሩ በጣም ብዙ ተጋድሎ ተጋድለዋል። እየመጣ ውሃ እየወሰደባቸው ምን እያለባቸው፣ የእኛ አባቶች ግን በወረወሯት አፈር ብቻ ያንን ያያችሁትን ድልድይ ከታች እስከ ላይ በደቂቃዎች ያለምንም ላብና ያለምንም ድካም እግዚአብሔርን ብቻ ጠይቀው በቅድስና ያን ሰርተው አምላክ የተመሰገነ ይሁን። የዚህን አይነት ጸጋ፣ የዚህን አይነት ክብር፣ የዚህን አይነት ስጦታ የተሰጣችሁ አባቶቻችን ነበሩ እና ከአባ ጊዮርጊስ ጋር በጣም ከምንም በላይ የሚዋደዱ፣ የሚፋቀሩ፣ የሚከባበሩ ስለነበረ እዚህ ሆነው አቡነ ጽጌ ድንግል አብርተው ለጸሎት ከተነሱ አባ ጊዮርጊስ ጋስጫ ላይ ሆነው ምንም አይነት መብራት ሳያበሩ አባ ጽጌ ድንግል ባበሩት መብራት ጸሎት ይጸልዩ ነበረ።
አባ ጊዮርጊስም ደግሞ ቀድመው ተነስተው መብራት ካበሩ አባ ጽጌ ድንግል ምንም አይነት መብራት ሳያበሩ አባ ጊዮርጊስ ባበሩት መብራት እዚህ ሆነው ጸሎታቸውን ይጸልዩ ነበረ ነው የሚለው። እንደዚህ ያሉ የተባረኩ አባቶቻችን ናቸው። ዛሬ እንደዚህ ሰው አጥተው ሰው ጠፍቶባቸው ምንም አይነት ስራ ሳይሰራበት አሕዛብ በዙሪያው ከቦት በብዙ ጭንቅና መከራ መካከል የሚኖረው የአባታችን የአባ ጽጌ ድንግል ገዳም። ከዛም በኋላ እንግዲህ በተጋድሎ ብዙ ነገሮችን አድርጓል። በዚህ time ውስጥ እንደው ምናልባት ልነግራችሁ የምፈልገው ይሄ ቦታ ብዙ ጊዜ አሕዛብ ለማቃጠል አሕዛብ ለማጥፋት ብዙ ስራ ሰርተውበት የሚጠብቀው እግዚአብሔር የሚጠብቁት ቅዱሳን ግን እነሱን በአንድም በሌላም መንገድ እየቀጡ ይሄ ቦታ ተጠብቆ እስከ ዛሬ ድረስ ቆይቷል ማለት ነው። ለ85 ዓመት ተከታታይ ተዘግቷል። በ1996 ዓመተ ምህረት ሐምሌ 29 ቀን ነው የተከፈተው። እንግዲህ ያኔ እኔ ጋስጫ ነው የምኖረው የነበረው። እዛ እየኖርን አንዲት ልጅ አለች፣ እኛንም ስትረዳ የነበረ ያን ጋስጫ ስትረዳልን የነበረ ልጅ ነበረች። እሷ ናት እንደው አሳዩኝ አለች። ይዘናት መጣን። አየች። ካየች በኋላ በቦታው በጣም ተደነቀች፣ አለቀሰች። ትቢያ ነው ከውስጥ የሌሊት ወፉ፣ እንደገና ደግሞ አባታችን ያረፉበት የአባታችን አጽም ያለበት ከሚገርመው አንድ ሰው አይነካውም። የሚጠብቁት እኛን የሚጠብቅ አያንቀላፋም፣ አይተኛም እግዚአብሔር። ስለዚህ ማንም አይነካም። እዛች እንኳ ገብቶ ወደ እሳቸው አጽም የሚሄድ አንድም አልነበረም። ግን እዛው ውስጥ ነው ያለው። የእሳቸው ደቀ መዛሙርቶች የእነ አምሃ ጊዮርጊስ አጽም እዛው ውስጥ ነው ያለው። እንግዲህ በ1933 ዓመተ ምህረት አሁን በ1933 ዓመተ ምህረት የአባ ጽጌ ድንግል አጽም ድውያንን ፈውሷል፣ ለምጻምን አንጽቷል። መምህር ተስፋ የሚባሉ አሁን ታዩዋቸዋላችሁ፣ እዛው ፊት ለፊት ላይ ያለ ፎቷቸው ታዩዋቸዋላችሁ። እሳቸው ሙሉ ለምጽ የነበረባቸው አባት ናቸው እና የአባ ጽጌ ድንግል አጽም እዛ ጋር ከነበረበት ካረፈበት ቦታ አንስተው ወደ መቅደስ ሲያስገቡ ከአባ ጽጌ ድንግል አጽም ላይ ውሃና ደም ነበር የፈሰሰው። በ14ኛው መቶ ክፍለ ዘመን የተቀበረ አጽም ያረፈ አጽም በ1990 በ1933 ዓመተ ምህረት እንደገና አጽማቸውን በሚያነጹበት ሰዓት በሚያጸዱበት ሰዓት እየወለወሉ ባለበት ሰዓት ከሰውነታቸው የፈሰሰው ግን ውሃና ደም ነበር። ከዚያ እነ አባ ይልማ እነ አባ በዛብህ እነ መምህር ተስፋ ማርያም ከነበረባቸው ለምጽ ይሄ የቆዳ በሽታ የሚባል ነበረባቸው ይባላል። አሁን ድረስ የነበሩ ሰዎች አሉ። እና አባ ይልማ አይነ ስውሮች ነበሩ። አይነ ስውርነታቸው ለቋቸው በርቶላቸዋል። በማን በአባ ጽጌ ድንግል። ይሄን ያህል እየፈወሱ ያሉ አባቶቻችን ናቸው። በዚህ ቦታ ያረፉት፣ በዚህ ቦታ የተቀመጡት ማለት ነው። ከዚህ ክብር ማግኘት ግን ምዕመናን እንዴት ይቻሉ? ቦታው አልታወቀም። ተደፍኖ ተቀብሮ ነው ያለው። ምንም አይነት ማስታወቂያ አልተሰራለም። ምናልባት እንደው ከዚህ ከወር በፊት ከወር በኋላ ከዚህ ወር በኋላ ምናልባት በየሚዲያው በየአንዳንድ ነገር ልታዩ ትችላላችሁ። እነ ንቁ ሚዲያ እነ ኢትአርት ሚዲያዎች እና ማህበረ ቅዱሳን በጣም ትልቅ ስራ እየሰራ ነው። አሁን እየተንቀሳቀስን ያለ ነው። አንድ ይኸው እዚህ ጋር ስትመጡ አንድ ድልድይ፣ ያንን ድልድይ ከተሻገራችሁ በኋላ ደግሞ እዚህ በጣም ትልቅ ወንዝ አለ። ያ ወንዝ ብዙ አባታ እኛን አይደለም ዛሬ አባታችንንም ሲረብሽ የነበረ አባታችንንም ሲያስቸግር የነበረ ወንዝ ነው። ደረቅ ነው፣ አይታችሁታል። በላይ በተአምር ውሃ ይመጣል። አባታችን የረገሙት ወንዝ ነው። መጀመሪያ በትራቸውን ወሰደ፣ አወገዙት፣ መለሰ። ቀጣይ ደቀ መዛሙርታቸውን ወሰደ፣ አወገዙት፣ አቆመ። ከዚህ በኋላ አሉት በላይ ላይ ምንም አይነት ውሃ እንዳይፈስ የተረገምክ ሁን አሉት። ዛሬ ምንም አይነት ውሃ ውስጥ ለውስጥ ነው የሚሄደው ውሃ። እታይ ሲደርስ ይፈሳል። ወለቃ መገናኛ ላይ በጣም ብዙ ውሃ ታገኛላችሁ። ወንዙ ሊገባ ሲል በጣም ብዙ ውሃ አለ።
አሁን በላይ በተአምር አይፈስም። የዚህን አይነት እጹብ የሆነ ቃል ኪዳን የተሰጣችሁ አባት ናችሁ። ወደዚህ ቦታ በመምጣታችሁ ደስ ይበላችሁ። የአባታችን ጸጋና ክብራችሁ በረከትና ረድኤታችሁ አይለያችሁ። እዚህ ቦታ ላይ የሚኖሩ መነኮሳት እንግዲህ ብዙ ጊዜ በአባታችን ስር ተጠግተው በአባታችን ስር ተጠልለው የሚኖሩ ናቸው። ነገር ግን በእውነት እንደዚህ ያለ እንግዳ ሲመጣ ከምንም በላይ ደስታቸው ወደር የሌለው ነው። ሰርከብስት ሳይኖራቸው ለራሳቸው እንዲህ ለሚመጣው እንግዳ ግን ካለቻቸው አካፍለው በረከት ሰጥተው የሚሸኙ የአባታችንን ቅዱስ ቦታ የሚጠብቁ፣ ይሄ የሀገር ሀብት የሀገር ቅርስ ነው። ያንን አስጠብቀው የሚኖሩ በዛ አህዛብ መካከል የሚኖሩ እናቶችና አባቶች ናቸው የሚኖሩበት። አባታችን አባ ጽጌ ድንግል እንግዲህ በእጃቸው የሰሩት ስዕል የእመቤታችን በእጃቸው የሳሏት ስዕል እዚህ ቦታ አለች። መስቀላቸው እዚህ ቦታ አለ። የእጃቸው መስቀል ሙት ሲያነሱበት ለምጻም ሲያነጹበት የነበረ መስቀላቸው አለ። በዛ እየተባረካችሁ እየታሻችሁ ትሄዳላችሁ። ሌላው ምናልባት ይሄንን ቦታ እኔ ከምላችሁ በላይ ውስጥ ውስጥ ትገቡ ራሱ የሚነግራችሁ ነገር አለ። በብዙ ችግሮች ውስጥ ያለ ነው። አሁን እየተንቀሳቀስን ያለንበት እንትን አለ። ልክ አሁን እናንተ ስትመጡ በብዙ መከራ ውስጥ ሆናችሁ ነው። ፀሐዩ፣ ሐሩሩ፣ ውሃ ጥሙ፣ ውሃ የለም፣ ውሃ የለም። ውሃ ጥሙን ሁሉ ተቋቁማችሁ ነው። እኛ የምንቀዳበት ወንዝ አሁን በዚህ ነው፣ ሩቅ ነው። መናንያን ወርደው የሚቀዱት ሩቅ ነው። ለዚያውም ከማን ጋር ይገዳደራሉ? ከአህዛብ ጋር። ነገር ግን እናንተ ደክሟችሁ ስትመጡ ደግሞ ከሩቅ ቦታ ነው ያመጣነው ውሃውን አይሉም። እንግዳ ሲመጣ አስፈላጊ የሆነውን ነገር ያደርጋሉ። ለምን? ከእናንተ ደክማችሁ ከመጣችሁትም በረከት ስለሚፈልጉ፣ የእናንተ በረከት እንደዚህ ስትታጠቡ ለእኛ ክብር ጸጋ ስለሚያሰጥ ይህን ሁሉ ተቋቁማችሁ ወደዚህ ስትመጡ ትልቅ ክብር እንዳላችሁ ትልቅ ክብርም እንደምታገኙ ማሰብ ነው። ቦታው ከምንም በላይ በበረሃ ውስጥ ከመኖሩ አንጻር ያሰበው ያየው የለም። ስለዚህ አሁን ላይ ልንሰራው አስበን እየተንቀሳቀስን ያለነው ያ ድልድይ አለ። ያችን አሁን የተሻገራችሁትን ወንዝ ለማሰራት አሁን እንግዲህ እግዚአብሔር ቢፈቅድ ጻድቁ ቢረዱን በዚህ አይነት ሁኔታ መንገዱም ድልድዩም ተሰርቶ ማንኛውም ምዕመናን ሳይደክም ቦታቸው ላይ መጥቶ በስነ ስርዓት ተሳልሞ አስቀድሶ ክብር እንዳገኝ ለማድረግ እንትን እያልን ነው። በዚሁ አጋጣሚ ሁላችሁም የዚህ በረከት ተሳታፊዎች እንድትሆኑ በጻድቁ ስም እንጠይቃችኋለን። ሌላው እዚህ ቦታ ላይ እግዚአብሔር በሚያውቅ አባ ጊዮርጊስ ገብታችኋል አይደል? አልገባችሁ? ምናልባት ስትመለሱ በዛ ልትገቡ ትችላላችሁ አይደለም? እዚያ ስትገቡ ታውታላችሁ። በጣም ምንና ምን እንደሆነ ማለት ነው። ግን የወንድማማቾች ገዳም ነው። ያንኛው ሰው አስተዋውቆ ትልቅ ደረጃ ላይ ደርሷል ነው። ይሄ ግን የሚያስተዋውቀው አለ ማንም። ምናልባት በዚህ ሰሞን ያያችሁት የለም። ስለዚህ ገዳም እንደው በእንትን የምትጠቀሙ ሰዎች እየተለቀቀ ነው። በጣም በጣም ከምንም በላይ ማለት ነው። ስለዚህ የዚህም በረከት ተካፋዮች እንድትሆኑ ከዛም group ጋር ተቀላቅላችሁ አስፈላጊ የሆነውን ድጋፍ እንድታደርጉ በጻድቁ ስም እንጠይቃችኋለን። እግዚአብሔር አምላክ ሁላችሁንም ይባርካችሁ። ወደዚህ ቦታ መጥታችሁ ደክማችሁ እዚህ ቦታ ደርሳችኋልና ጻድቁ አባታችን አባ ጽጌ ድንግል የተሰጣቸውን ጸጋና ክብር በረከትና ረድኤት በላያችሁ ላይ ያሳድርባችሁ፣ ፍጻሜያችሁን ያሳምር። እግዚአብሔር አምላክ እንደዚህ ደግሞ በምትፈልጉት ቦታ ደርሳችሁ በሰላም ጠብቆ ከልሎ ለየበዓታችሁ ለየቤታችሁ እንዳበቃችሁ የሱ ቅዱስ ፈቃድ ይሁንልን። አቡነ ዘበሰማያት።